ልማር እላለሁኝ። የመጣሁት ከዚሁ ከቢሾፍቱ ደብረ ዘይት ነው። ከዚህ የኖርኩ ግን ይህንን ቤት አላውቅም ነበርና የዛሬ ሳምንት ባለቤቴ ባለችበት በዮርዳን ሀገር ታማ አሁን ሰዓት ላይ ጌትሼት አካባቢ ቀጠን ያለ የልጅ ነቢይ አለና ዛሬ ፕሮግራም አለውና ቀጥታ እዛ ቤት ሂድልኝ አለች። እንደመጣው የእግዚአብሔር ሰው ስሜን ጠርቶ ተናገረ። የዛሬ 17 እና 18 ዓመት በፊት የነበረው የኔ ሕይወት ሁሉ በአደባባይ በቃ ተናገረ። ከዛ በኋላ እኔም ለአንድ ወር ያህል፣ አንድ ወር ከ15 ቀን ሆስፒታል ነበርኩኝ በደም ግፊትና በስኳር ህመም። ከሆስፒታል በወጣው በሳምንቱ ነበር የመጣሁት። የመተንፈስ ችግር ነበረብኝ። የእግዚአብሔር ሰው ከጸለየልኝ በኋላ እስትንፋሴ ተስተካክሏል።
ለጌታ ክብር ስጡ።
እንደ ልብ መናገር ችያለሁኝ። በዛን ዕለት በጣም ስትጨነቅና ታማ የነበረችው ባለቤቴ እዚህ ጸለየላት፣ ስሟን ጠርቶ ጸለየላት። እሷ በምትሰራበት አገር ውስጥ አራተኛ ፎቅ ላይ የምትኖር ስሟ አስቴር የምትባል ከእሷ የሚላክ የሚወረወር ፍላጻ ነው እሷን እያወቃት ያለው ብሎ አለ። ከዚህ እንደወጣሁ የቀጥታ ስልክ ነው የደወልኩት አስቴር ማነች ብዬ። አስቴር እኔ ካለሁበት ፎቅ በአራተኛ ላይ የምትገኝ ልጅ ነች ምናምን ብላ
ዘንድሮ ያላወቅከው ነገር የተሰራብህ ይፈርሳል። እርግማኑ ይፈርሳል።
እዚህ ተነግረው ነበረ። የጎጃም ልጅ ነች፣ የደብተራ ልጅ እንደሆነች አወራችላትና ከዛ በኋላ ያው ያለው ነገር ሰላም ሰፍኗል። ባለቤቴ ተፈውሳለች።
ዛሬ ደግሞ እግዚአብሔር በስሟ ሁላ ጠራ።
ዛሬ ደግሞ እንደገና በስሟ ጠራና ተናገረ እና ይህንን ምስክርነት ልመሰክር ነው የመጣው።
ለጌታ ከፍ ከፍ ከፍ።
አንድ ጓደኛዋ ማለት እዛ ሆና እሷ ኦንላይን ላይ ይሁን ብቻ እንዴት እንደምታገኘው አላውቅም። ይህንን ፕሮግራም ትከታተል ነበር። እነዚህ ከተማ ውስጥ ኖሬ ያላየሁትን እሷ እዛ ትከታተል ነበር እና ለሌሎች ጓደኞቿን በአረቡ ሀገር ላሉት እንደዚህ ይህን ፕሮግራም እንዲከታተሉ አድርጋ ነበር። ስሟ መድኃኒት የምትባል ቤሩት ላይ የምትኖር፣ ቤሩት ሳይሆን ዱባይ የምትኖር ጓደኛ ነበረቻትና በእሷ ዘውግ ነው ኦንላይን ላይ ጌታን ተቀብላ ይህንን ተልእኮ መደገፍ እፈልጋለሁኝ። ሲደውል አላገኘሁትም እና ቀጥታ አሁን ባለቤትሽን ወደዛ ላኪልኝ፣ እኔም ጤናዬ እየታወከ ነው እንዲጸለይልኝ ብላለች። ባለቤቴም ደግሞ ሙሉ ለሙሉ ተፈውሻለሁ፣ በምስጋና እመጣለሁ፣ ሲደውል ስልኬን አንሱ ብላለች። ይህን ምስክርነት ሊመሰክር
ክብር ስጡ ለጌታ።